የምስራቅ አፍሪካ ጳጳሳት ጉባኤ አባላት በአዲስ አበባ ስብሰባ አደረጉ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ሐምሌ 16 2017 ዓ.ም የምስራቅ አፍሪካ ጳጳሳት ጉባኤ አሜሲያ አባላት በስደትና በህገወጥ የሰዎች ዝውውር ላይ ያተኮረ ስብሰባ አደረጉ። በስብሰባው ከኢትዮጵያ፣ ከኬንያ፣ ከማላዊ፣ ከዛምቢያ፣ ከታንዛኒያና ከደቡብ ሱዳን የተወጣጡ ካህናትና ምዕመናን ተገኝተዋል። በዕለቱ የተገኙ ምዕመናንና ካህናት ወክለው የመጡበትን ሀገር የስደትና የህገወጥ የሰዎች ዝውውር ጥናታዊ ጽሑፍ አቅርበዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ባወጁት መሰረት ይህ የ2025 ዓመት የተስፋው ነጋዴያን በሚል መሪ ቃል የተስፋ ዓመት በመሆኑ በስደትና በህገወጥ የሰዎች ዝውውር የሚጠቁ ወጣቶችን እንዴት መታደግና ትምህርት መስጠት እንደሚችሉ በስብሰባቸው አንስተዋል።
Within Eastern Africa has become quite a challenge, a crisis for all of us.
በምስራቅ አፍሪካ ይህ ትልቅ ፈተና ነው። ይህ ለሁላችንም ትልቅ ችግር ሆኗል። የዚህ ተቋም ዋና ዓላማም በህዝቦች ከአሚሲያ ጳጳሳቱ ጉባኤ ጀምሮ በተዋረድ ግንዛቤ ማስጨበጥ ነው። በትብብር ሁሉ በየደረጃው ህገወጥ የሰዎች ዝውውርን ለመግታት መስራት ይኖርበታል። በርካታ ሰዎች በመንገድ ላይ ህይወታቸውን ሲያጡ አይተናል። ይህ ሰዎች በህይወታቸው የተሻለ እድል ፍለጋ በሚወጡበት ጊዜ የሚከሰት ነው። አንዳንዶቹ በአየር ንብረት ለውጥ ምክንያት የተሰደዱ ናቸው። ይህም በአንዳንድ የምስራቅ አፍሪካ አካባቢዎች ከፍተኛ ድርቅ ተከስቷል። የስራ ማጣት ሌላኛው መንስኤ ነው። በዚህም ምክንያት ወጣቶቻችን ከሀገራቸው ሲሸሹና ሲሰደዱ እናያለን። ይህም ስደተኛ ተቀባይ የሚሆኑ አገራቱ በበጎ የሚመለከቱ ጉዳይ አለመሆኑም አሳሳቢ ነው።
ስብሰባው እስከ ሐሙስ ሐምሌ 17 2017 ዓ.ም የሚቆይ ሲሆን በውይይታቸው ያነሱትን አጀንዳዎች በማጠናከር ለጳጳሳት እንደሚያቀርቡ ተገልጿል። በስደትና በህገወጥ የሰዎች ዝውውር ላይ የካቶሊካዊት ቤተ ክርስቲያን ሐዋርያዊና ማህበራዊ አስተምህሮ ምን ይላል በሚለው ሀሳብ ላይ ተወያይተዋል።
The Holy Father would really wish that the Jubilee here would give hope.
በቀጣይ በጥቅምት ወር ደግሞ የስደተኞችና ህገወጥ ዝውውርን የሚመለከት ኢዮቤልዩም ይከበራል። በዚህም ቅዱስነታቸው የኢዮቤልዩ ተስፋን የሚሰጥ እንዲሆን መልእክታቸውን ያስተላልፋሉ ብዬ አምናለሁ። የስደት የህገወጥ ዝውውር ሰለባዎች ተስፋንና ስደተኞችን ለሚቀበሉም እንግዳ መቀበልን ሁላችን አንድ እንድንሆን የሚሆን መልእክት እንጠብቃለን። በዚህ በኢዮቤልዩ ዓመት በብዙ ተስፋ መቁረጥ ውስጥ በስደት አንዳንዴም ከሀገራቸው በላይ የሚሰቃዩና ወደ ሀገራቸውም ለመመለስ በሀፍረት የሚቆዩትን የሚያጽናና መልእክት ይኖራል።
This Jubilee here, that we give hope to our people who are really either being repressed because they are suffering in prisons, because they are refugees in that very particular country. Others have been depressed because of the kind of life they lived in a foreign land. Others are even ashamed of coming back because they thought they would make their hands meet in a foreign land. But unfortunately, they are even suffering there. So they cannot even dream of coming back to their own land because of that kind of embarrassment or the kind of frustration that they have gone through. So, but the Jubilee here is opening the ways for hope for all these people who are in different situations of life.
የአፍሪካ ምድር ብዙ ሀብት ያላትና ወደፊትም የምትበለጽግ ናት ያሉት የስብሰባው አስተባባሪ ክቡር አባ ፓውል፣ በህገወጥ የሰዎች ዝውውር የሚጎዱት ህጻናትና ሴቶች እንደሆኑ በመግለጽ ስደትን መቅረፍ የሁላችንም ኃላፊነት ነው በማለት መልእክታቸውን አስተላልፈዋል።